ወታደር የሚለውን አጽንኦት ለመስጠት ለተሰለፈበት ዓላማ ሕይወቱንም አካሉንም ደሙንም ለማፍሰስ ለመስጠት የቆረጠ ማለት ነው። ይሄ ነው ወታደር።
ወታደር መሆን ሁሉን ነገር መሆን ነው። ለሀገር ሁሉን ነገር መሆን ነው እና እቺ ሀገር ወታደር ሆኜ ሀገሬን እጅግ በጣም ቤተሰቦቼ ከሚያስተምሩኝ ከሚነግሩኝ በላይ ሀገሬን እጅግ በጣም እንደወዳት፣ ወንድሞቼን በጣም እንደወድ፣ ማለት ኢትዮጵያዊ የሆኑ ወንድሞቼን በሙሉ፣ ወታደር የሆነውን በሙሉ በጣም እንደወድ ያደረገኝ ውትድርና ነው። የሰው ፍቅርን ያስተምርሃል ውትድርና፣ ሰብአዊነትን ያስተምርሃል ውትድርና እና አብሮ መኖርን ያስተምራል ውትድርና፣ ታጋሽ መሆንን ያስተምራል ውትድርና።
ወጥቶ አደር ማለት ወጥቶ የሚያድር ማለት ነው። የሚሄድበትን በውል የማያውቀው ድንገት አገር ስትወረር የትም ቦታ ሄዶ ማደር የሚችል ማለት ነው። ውትድርና ማለት ለእኔ ህይወት አገር ነው፣ ቤተሰብ ነው፣ ሁሉም ማህበረሰባችን የሚተኛው ከእግዚአብሔር በታች የሚጠብቀው ወጥቶ አደር ስላለ ነው። ስለዚህ ውትድርናን በዚህ ምን ሀገር ብለህ መውሰድ ትችላለህ። ወታደር ከሌለ ሀገር የለም፣ አገር ከሌለ ወታደር የለም። So ሁለቱ የአንድ ሳንቲም ሁለት ገጽታዎች ተነጣጥለው የሚታዩ አይደለም።
የዓለም ሀገራት ሁሉ ታሪክ ነው ውትድርና። በውትድርና ሉዓላዊነትን ትጠብቃለህ። በውትድርና ማንነትህን ታውቃለህ። በውትድርና አገርህን ታገለግላለህ። በውትድርና ህዝብህን ታገለግላለህ፣ ታፈቅራለህ።
ባህላዊ ማንነቶቻችን አሉ፣ ሃይማኖታዊ ማንነቶቻችን አሉ። እነዚህ ሁሉ ታሳቢ ሆነው ነገር ግን ግንባር ቀደሙ ዓላማ ውትድርናው ይሆናል ማለት ነው። ያ ማለት ክብረ በዓላቶች አሉ። ለምሳሌ ገና ቢሆን፣ ፋሲካ ቢሆን፣ ዘመን መለወጫ ቢሆን፣ ሌላም የሙስሊም በዓላቶችም ቢሆኑ እነዚህ ሁሉ በዓላት ወታደር ሆነ በአንተ ማንነት ውስጥ አሉ። ሊከበሩ የሚችሉበት condition እንኳን ባይኖር በግንባር ላይ ሆነህ ታስባቸዋለህ። ለምሳሌ ጦር ግንባር ላይ ሆነህ ፍልሚያ ተፋላሚ ሆነህ የፍልሚያው ቀን ከሆነ የመጀመሪያው ስራ ተፋላሚነት ነውና ያንን ትከውናለህ። ነገር ግን ከፍልሚያው አረፍ ብለህ በዓሉ የሚያልፍበት ዕለት ነፃ ከሆንክ እጅህ ላይ ባሉት መሳሪያዎች፣ ደማቅ በሆነ color ባላቸው ጥይቶች፣ በአብሪ ጥይቶች፣ Bengal light የምንለው እንደዚህ መብራት እንትን አለን። በነሱ ዘመን መለወጫ ቢሆን ልክ ሌሊት ላይ የትኛውም ስፍራ እንደሚከወን የበዓሉን ማስታወሻ በተኩስ በዓሉን አስበነው እንውላለን ማለት ነው።
በዓልን አያውቅም። በተለይ በግንባር የተሰለፈው ከተማ ውስጥ ያለው እንደ ማንኛውም የከተማ ማህበረሰብ በዓልን እንዳመጣጡ ሊያከብር ሊቀበል ይችላል። በግንባር ያለው ግን normally በተለይ ውጊያ ከሆነ፣ ሰላም ከሆነ የትኛውም ቦታ ብትሆን በዓል ሲሆን ይታረዳል፣ ይደገሳል፣ ምን ይላል፣ ሁሉም ሰው ከቤተሰብ ከመለየት በስተቀር በደንብ ያከብራል። Whereas ውጊያ ላይ፣ ወሳኝ ውጊያ ላይ ከሆንክ ግን እነዚህ ceremony ዎች አይኖሩም። አስበው ነው የምትውለው።
መንፈሳዊ ዓመት በዓሎችን ያስባል ወታደሩ ካምፕ ውስጥ እንደየ ተጨባጭ ሁኔታው በበሶ ቦርዴም ይሁን በፍየል በበግ ጥብስ በኮሸሮ ወቅጠህ ዓመት በዓልን ሆ ብለህ ባንዲራ እያውለበለብክ ታሳልፋለህ። ይሄ ነው በካምፕ ውስጥ የነበረው ወታደራዊ የበዓል አከባበር።
ሴቶች ተሰባስበን ለብቻ በዓልን በዓል ለማስመሰል ማለት ነው። እኛ ቤት ውስጥ ኖረን አናውቅም። እኔ በድንኳን ነው በአብዛኛው የምንኖረው እና ትልልቅ ድንኳን ይህን ቤት የሚያካክል ድንኳን ስላለ እዛ ድንኳን ውስጥ እናደርጋለን። ዶሮ እንገዛለን፣ እናርዳለን፣ ወጥ እንሰራለን። ካለቆቻችን ጋራ አብሮ ከስራ ባልደረቦቻችን ጋራ እንመገባለን። ሌሊት ላይ ተነስተን ተጠራርተን ድንኳን በድንኳን ተጠራርተን ያንን ሰብሰብ ብለን ሁላችን ያለንን ነገር ገለባብጠን እንበላለን። ሁሌ ሀገሩ ሰላም ስትሆን ወታደር ሁሌም በዓሉ ነው። ለምን ሀገሩ ነች አለ እሱ።
ከሀገር በላይ ምንም ስለሌለ ሀገርና ወታደር፣ ሀገሩ ሰላም ስትሆን ሁሌ በዓሉ ነው ለሱ፣ ሁሌ ሰላም ነው ለሱ፣ ሁሌ ደስተኛ ነው።
በዓል ሆነና አሁን መጨረሻ ላይ ልጆች ምን እናደርጋሉ? እዛ አካባቢ ምን አለ መሰለህ፣ ሚጣጢስ ስኳር ድንች አለ። በቃ ቆፍረ ማውጣት ነው። እንትን አለ ሎዝ፣ አንድ ጓድ ዘጠኝ ሰው እንትን አልኩና ሂዱና ቆፍራችሁ አምጡ አልኩኝ። እንዳለ ተቆፍሮ መጣ፣ ታጠበ፣ ተቀቀለ። ስኳር ድንቹ ያኛው ተቆላ። ከዛም በኋላ እንትን አለን፣ እንኮሎ ጋሌጣ አለን። ጋሌጣውን ትወቅጠዋለህ። ከዛም በኋላ ቆርቆሮዎች አሉ፣ ሽሮ አለ፣ አትክልት አለ፣ ስጋ አለ። እነዛም በሙሉ ገለበጥን። ሚስቶ አደረግናቸው። አጠቃላይ ሚስቶ አድርገን ሄልሜት አለ። በ helmet በ group በጓድ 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 አድርገን ዳይ ብላ ሆድ ከሞላ በዓል ነው። By the way ceremony ው ብቻ ነው የሚቀርብ።
የሰራዊት አባላቶች ማንነታቸው፣ መገለጫቸው፣ አሻራቸው ነውና በዓላቶች በመጡ ሰዓት ሰብሰብ ብሎ አቅም በፈቀደ መጠን በዓላቶች ይከበራሉ። ሙዚቃ ክፍሎች አሉ። በሙዚቃ ክፍሎች አማካኝነት በዓሉ ደምቆ ይከበራል። ያ አንዱ የኢትዮጵያዊነት ማንነት መገለጫችን በመሆኑ ይህንን እሴት የትኛውም ስፍራ ላይ ብንሆን ከማሰብ ባሻገር እድሉ ካለን ማክበሩ አለ ማለት ነው። ከወታደር ጋር ይኖራሉ በዓላቶች አብረውን ይከተሉናል ማለት ነው።
ከያንያን መካከል እነ ጥላሁን ገሰሰ ነፍሱን ይማረውና እነ ብዙነሽ በቀለ እና አንድ እዛው የተሰዋች ልጅ አለች። ፈንጂ ይመታቸዋል። እኛን ለማዝናናት ከአስመራ ወደ መንደፈራ ሲመጡ አውቶቡሳቸውን ፈንጂ የተቀበረ ፈንጂ ላይ ይወጣሉ። አንድ ልጅ ሞታለች። አንድ አራት አምስት የሚሆኑ ቆስለዋል። ብዙዬም እንደዚህ ቆስላለች። ሬሳ አስተኝተው ግን እጅግ የማረሳው የዛችን ሟች ከያኒ ሬሳ አስተኝተው ጦሩን ሰብስበን ኪነቱን አሳዩ። ዘፈኑ፣ አቅራሩ። ለድል አድራጊው ወታደር የድል ብስራት ነገሩ። ያን ጊዜም ከውስጤ አይጠፋም።
የተሰዉ ልጆች አሉ፣ መንገድ ላይ ያጣናቸው ልጆች አሉ እና እነዛ እነዛ ይታወሱኛል። ዛሬ ስላለሁኝ ቤተሰቦቼ ስላሉ በዓልን ላከብር እችላለሁ። ነገር ግን እነዛን ደግሞ ስታያቸው ያጣኋቸውን ጓደኞቼን ደግሞ ሳስብ እና እዛ ጋ ያለው የበዓል አከባበር ምን አይነት ኃላፊነት ነው እዛ ያለው ኃላፊነት አለ። ከኃላፊነት ጋራ ወታደር ነህ። ከውትድርና ጋራ ሆኖ የምታከብረው በዓል የሆነ ፍጹም ከውስጥ የመነጨ የሆነ የአንድነትና የአብሮነት ስሜት ትልቅ ነገር አለው።
ወታደር ስትሆን አገርህን ሕዝብህን በኃላፊነት ስትረከብ የሚሰሙ ስሜቶች፣ እዛ ላይ የሚገነባው ስብዕና፣ የምትቆምበት ውሃ ልክ ነው ሁልጊዜ አንተን run እንዲመራ የሚያደርግ እና የሚደርሱት መከራዎች፣ የሚመጡት ችግሮች፣ የምትፈተነው ፈተናዎች በምንም አይነት ነገር ከቁጥር አይገቡም። ለዚህ ነው ዛሬ የኢትዮጵያ ቀድሞ ሰራዊት አሁን ለሀገሬ ብሎ ከሚለምንበት ቦታ ተነስቶ ሁሉ እኮ ዘራፍ እያለ ነው። በዛ ማንነት build የተደረገ አእምሮ ይሄ ነው ውሃ ልኩ እና ውትድርና በጣም ግዙፍ የገዘፈ ማንነት ያለው ታሪክ ስለሆነ ማለት ነው። ይሄ ነው ወደ ቤተሰብ መጥተህ በዓላትን ስታስብ የተሰዉ ወንድሞችን ታስባቸዋለህ። በዛ ጭንቅና ስቃይ ውስጥ አብረው ፈተና ሲፈተኑ የነበሩ ወንድሞችን ታስታውሳቸዋለህ። በዛ ህይወት ውስጥ በህይወት የሌሉትንም በህይወት ያሉትንም በማሰብ ታሪክ ከአንተ ጋር ሁልጊዜ እየተንከባለለ ከቤተሰብ ጋር ያለህን በዓላት የምታከብርባቸው እድሎች ከተገኙ በዚህ አይነት እያጣጣምክ ወዝ ያለው በዓል፣ ክብር ያለው በዓል፣ በመስዋዕትነት የደመቀ በዓል ነው ወታደር ሆነህ በዓል የምታከብረው።
በዓልን ሲያከብር እኛ ግንባር ላይ ሆነን እኛ ደስተኞች ነን። ምክንያቱም በእኛ መኖር ማህበረሰቡ ሰላም ሆኗል። በዓሉን በሰላምና በደስታ እያከበረ ነው። ያ ደስታ ማለት የእኛ ደስታ ነው። ለዛ ነው ወታደር ማለት ሀገር ነው በራሱ ብዬ የምገልጸው ማለት ነው።
ሁሉም ወጣት፣ ሁሉም የኢትዮጵያ ሕዝብ ወርተራ አለው፣ የራሱ ወርተራ። ወርተራ ማለት በየትውልዱ የሚወጣው ግዴታ አለ። ስለ ሀገሩ የሚከፍለው መስዋዕትነት አለ። ስለ ሀገሩ ምሁሩም፣ ገበሬውም፣ ነጋዴውም፣ ሳይንቲስቱም ሁሉም በየፊልዱ በየተመደበበት ሁኔታና ጊዜ በያበቃው መንገድ ላይ የሚከፍለው የወርተራነት ግዴታ አለበት። ወጣቱ ለዚህ መዘጋጀት አለበት። በአሁኑ ሰዓት እኛ የዚያን ጊዜ በራሳችን ፈቃደኝነት የራሳችንን ትውልድ ዋጅተናል፣ ወርተራ ከፍለናል። አሁን በአሁኑ ሰዓት አንድ ነገር ልንገርህ፣ በጥያቄ መካከል እኔ ለመዝመት ተዘጋጅቻለሁ፣ ተመዝግቤያለሁ። እርግጠኛ ነኝ እዘምታለሁ። እንዳንተ እንደ ጎረምሳ ወይም ሌሎቹ ወጣቶች ተራራ ወጥቼ ተንደርድሬ ጠላት አንቄ አይደለም፣ አበቃዋለሁ። ይህን ወጣት አብሬው ካምፕ ገብቼ አስተምረዋለሁ። ኢትዮጵያዊነትን እንዲጎርስ አደርገዋለሁ። አሁን የተጫነውን የዘረኝነት አመለካከት እንዲጥል አደርገዋለሁ።
ወጣቱን መውቀስ አልፈልግም። እኔ ኢትዮጵያዊነትን ሳናስተምረው ግብረ ገብነትን ከትምህርት ካሪክለም ላይ አውጥተን ጥለን ዋልጌ እንዲሆን፣ ወረስት ፊልሞች እንዲከታተል፣ ሕሊናው እንዲሰለብ ያደረገው መንግስት እያለ ወጣቱን ምን ብለህ ትወቅሰዋለህ? ያለ አማራጭ ወጣቱን ሰብስባ እንደገና ኢትዮጵያዊነትን በውስጡ ማስረጽ ነው። ነገ የሚረከበው ሀገሪቱን እሱ ነው። ከነ ችግሯ እንዳይረከብ ይህን ወጣት ማብቃት ነው። ወጣቱ በራሱ አሁን እየበቃ ነው፣ እየተረዳ ነው፣ እያወቀው ነው። ይሄን ነገር ነገ መልሶ ማፍሰስ እንዳይገባው ታች ድረስ ወርዳ አሁንም ማስተማር አለብን፣ ማሳወቅ አለብን።
አሁን ላይ ያለው የወጣቱ ተነሳሽነት እጅግ በጣም እጅግ በጣም የሚያኮራና የሚያስደስት ነው። እውነቴን ነው የምልህ። አሁን በዚህ ሰዓት ላይ እኔም military ለብሼ ቢሆን፣ እኔም አብሬያቸው ብሆን እጅግ እጅግ በጣም የላቀ ደስተኛ በሆንኩኝ ነበረ። ቢፈቀድልኝ ብሄድ በራሱ ደስ ይለኛል እና የህዝቡና የወጣቱ ተነሳሽነት ዛሬም እኔም ወታደር ነኝ እንድል ሁላ አስብሎኛል። እና እቺ ሀገር የምትጠብቀው ይሄንን ነው። ከልጆቿ የምትጠብቀው ይሄንን ነው። ሀገር ሰላም ካልሆነች፣ ኢትዮጵያ ሰላም ካልሆነች ህዝቦቿ ሰላም ሊሆኑ አይችሉም፣ ወጥተው ሊገቡ አይችሉም። ለዚህ ደግሞ ምላሽ መስጠት የሚችለው የሀገር መከላከያ ሰራዊት ነው። የሀገር መከላከያ ሰራዊትን መቀላቀል በራሱ ክብር ነው፣ ኢትዮጵያዊነት ነው፣ ዳግም መወለድ ነው። በእውነት።
የአባቶቻቸው ነው፣ ውሃ ልካቸው ነው። እሰይ ነው የሚያሰኝ፣ ደስ ነው የሚያሰኝ። ቆመህ ለምን አትቆረጥም? ቆመህ ለምን አትነድም በሰዓት? ምንም ከዚህ በላይ እኮ ክብር የለም። በነፃ እንደ ጌታ ነፍስ ለሀገራቸው ለሕዝባቸው የሚሰጡ ህዝቦች ያሉባት ሀገር የእነዚህ ልጆች ናቸው። ስለዚህ ዛሬ መነሳታቸው ያን መንፈስ ወስደው ወርሰው እኔ በግሌ በጣም አስደስቶኛል። አድዋን በታሪክ አይቼ ነበር፣ ካራማራ ሰምቼ ነበር፣ ካራማራን በአይኔ አይቼ ነበር። አሁን ደግሞ ይሄንን በአይኔ አየሁ። ድንቅ ነው። የኢትዮጵያ ውሃ ልክ ይሄ ነው። ኢትዮጵያዊነት ተነስቷል። ወድቆ የነበረው፣ ተቀብሮ የነበረው ከተቆፈረበት እንደገና ወጥቷል። ይሄ ትውልድ ባለውለታ ነው። ይሄ ትውልድ ልታበረታታው፣ በጥንቃቄ ልትይዘው፣ የተነሳውን ሀሳብ፣ የተነሳውን ኃይል፣ ይሄን ጉልበት በአግባቡ ልትመራው፣ ልታስተናግደው ግን ይገባል። መሪ ይፈልጋል። ይሄንን ለሀገሬ ወጣቶች ይበል ነው የሚያሰኘው፣ ደስ ነው የሚያሰኘው። ብትማር፣ ሀብት ቢኖርህ፣ ንብረት ቢኖርህ፣ ልጆች ቢኖርህ፣ ሀገር ከሌለችህ ምን ይሰራል?
መሰረቱ አሁን በስልጠና ላይ ሀገራቸውን ለማዳን ወደ ካምፕ የሄዱትን ልጆች እንኳን አደረሳችሁ እላለሁ። ምርጡ መንገድ ይዛችሁታል። በቃ በኢትዮጵያ ውስጥ በዚህ አሁን ባለንበት ተጨባጭ ሁኔታ ምርጡ መንገድ እሱ ነው። ኢትዮጵያን ማዳን ነው። በጣም ምንም ተወዳዳሪ የሌለው መንገድ። እሱም በመከተላችሁ እንኳን ደስ ያላችሁ። እርግጠኛ ነኝ በሶም ይሁን ኮሾሮ የኢትዮጵያ ሕዝብ ከየቦታ እያዋጣ የሚልከው በየካምፑ ለበዓሉ ማዳመቂያ ይሆናችኋል። እዛ ሆናችሁ ለቤተሰቦቻችሁ የእንኳን ደስ ያላችሁ መግለጫን በተለያየ ሚዲያ ማስተላለፍ ትችላላችሁ። ዘላለማዊ ጦርነት ላይ አትቀሩም፣ በድል አድራጊነት ደግሞ ትመለሳላችሁልና እንደምትመለሱም ተስፋ አድርጋችሁ በቆራጥነት የሄዳችሁበትን ዓላማ ከግብ አድርሱ። አንድ ጊዜ አይደለም፣ ሁለት ሶስት ጊዜም ዓመት በዓል ውጭ ልትውሉ ትችላላችሁ። ግን ለዓላማ፣ ለመረጣችሁት ምርጥ ዓላማ፣ ኢትዮጵያን ለማዳን፣ ኢትዮጵያን ከመፍረስ ለመከላከል ለሄዳችሁበት ዓላማ ጽናት ሰጥታችሁ ቁሙ እና ዓመት በዓሉ ደግሞ የድል ከእናንተ ጋር ድል የምናበስርበት ዘመን ይሆናል 2014። ይህንን የኢትዮጵያ ሕዝብ ብዙ ተስፋ አድርጎባቸዋል እና ይህንን በማሰብ ጠንክሩ ነው የምላቸው።
መጪው ዘመን ለኢትዮጵያ ኢትዮጵያ ሆና ማየት የምፈልገው ሀገር ተረጋግቶ፣ ጦርነት ቆሞ፣ ሁሉም ብሔር ብሔረሰቦችና ሕዝቦች በአንድነት በፍቅር እንደ ድሮ መነጣጠል ሳይኖር በሰላም እንድንኖር፣ በሰላም ወጥተን እንድንገባ፣ ህፃናት በሰላም እንዲማሩ፣ አዛውንቶች እንዲጦሩ፣ እናት አባት እንዲከበር፣ ኢትዮጵያ አንድ እንድትሆን ነው የምመኘው በአዲሱ ዓመት።
2014ን የፈጠረን አምላክ የሰላም፣ የስምምነት፣ የፍቅር ሀገር እንዲያደርግልን እንፈልጋለን። ኢትዮጵያ ሕዝብ ጠቅላላ ሰላምን እመኛለሁ። አዲሱ ዓመት የሰላም የጤና እንዲሆን እፈልጋለሁ። ውጊያ የሚባል ነገር በሀገራችን ላይ አንዲት ጥይት እንዳይተኮስ ጽኑ እምነት አለ። ይሄ ሲሆን ደግሞ እጃችን አጣጥፈን ቁጭ ብለን ሳይሆን የሚመጣብንን ጠላት እየተከላከል ውጊያውም እንዲያበቃ አብቅቶም ሰላም እንዲሆን እመኛለሁ።
በዓል ነው። በዚህ ዓመት በዓል የሚያስበው ቤተሰቡን ነው፣ የሚያስበው አካባቢውን ነው፣ የሚያስበው ወጣትነቱን ነው ብለን ልናስብ እንችላለን። ነገር ግን ስፍራው ድረስ በመሄድ ሁሉም ኢትዮጵያውያኖች ከጎንህ ነን አለን፣ ጀግናችን ነህ፣ የጀግና ልጅ ነህ፣ የጀግና ወገን ነህ ብለው ማጀገን ኢትዮጵያውያኖችም ይጠበቅባቸዋል። ካጀገን ነው ጀግና ይጀግናል። ይሄንን ነው የምለው ለሀገሬ ወጣቶችና ጀግኖች። በተረፈ ግን ሀገሬ ኢትዮጵያ ጥንት አባቶቼ ባስቀመጡላት በርካታ መስዋዕትነት ከፍለው ባለፉላት ከነ ሕይወታቸው ጉድጓድ ተቆፍሮ ነፍሳቸውን የሰጡላት በእኔ ዘመን ጓደኞች የነዛ አምላክ ዛሬ ካለችበት ትርምስ ይሄ ሁሉ ወከባዋ ጠርቶ አንድነቷ ተጠብቆ ሕዝቦቿ እጅ ለእጅ ተያይዘው ደም መፋሰሱ ቆሞ መሪው የሚናገረውን አድምጦ ከጥቅም ይልቅ ሀገር አብልጦ ከዘር ይልቅ ሰው መሆን በቂ ነው ብሎ የነበረን ባህልና ትውፊት የምናስብበት፣ ተገነጣጥለን ለጠላቶቻችን መሳቂያ እንዳንሆን፣ ህብረታችን ሁልጊዜም በዓለም ላይ ሰንደቅ እንዲሆን፣ አስታራቂ መሪዎች የነበሯት ሀገር እንደሆነች እያስብን መለስ ብለን ወደ ቀልባችን፣ ወደ ራሳችን፣ ወደ ጎጇችን፣ ወደ ማንነታችን፣ ወደ ኢትዮጵያዊነታችን ሀገሬ ወደ ክብረ ሰገነቷ የምትሄድበት፣ መሪዎቿ በማስተዋል የሚመሩባት ሀገር የምንደማመጥበት፣ የታመሙት የሚድኑበት፣ ፈታኝ የሆነው ኮቪድ ከኢትዮጵያ ተጠርጎ የሚወጣበት፣ አንተ ትብስ አንተ ትብስ አንቺ ትብስ የምንባባልበት፣ በጸጋዋ ሸማ ለብሰን ዳግም ቆመን ጉሮ ሸባ የምንልበት፣ በመዝሙርና በጸሎት እግዚአብሔርን እና ፈጣሪን የምናመሰግንበት፣ ልጆች የሚያድጉበት፣ አረጋውያን የሚጦሩበት፣ ሁላችንም ዘብ የምንቆምላት ሀገር ሆና ኢትዮጵያን በአዲሱ ዓመት እንድናያት መልካም